ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲቪ ወቅታዊና ትኩስ የሆኑ መረጃዎችን ሚዛኑን በጠበቀ መልኩ ወደ እናንተ የምናቀርብበት ሰዓት ነው። እንግዲህ አመሻሹ ላይ የወጡ ሶስት መረጃዎችን ወደ እናንተ እናቀርባለን። የመጀመሪያ መረጃ አድርገን የምናቀርበው የአማራ ክልላዊ መንግስት ያወጣውን ኮስተር ያለ መግለጫ ነው። በመቀጠል የምናቀርበው የእስክንድር ነጋ የእንደራደር ጥያቄ አነጋጋሪ የሆነ ሀሳብ ይዟል። በሱ ላይም ሰፋ ያለ ሀሳብ ይዘን ወደ እናንተ እናቀርባለን። በመጨረሻ እንግዲህ የምናቀርበው ሀሳብ የህወሓት የጦር ጀነራሎችና አቶ ጌታቸው ረዳ በራያ አላማጣ ጉዳይ ምን አሉ ወደሚለው መረጃ ነው የምናልፈው። እነዚህን ሶስቱ መረጃዎችን በቅደም ተከተል እናቀርባለን። ሰላም ቲዩብ subscribe፣ like፣ share በማድረግ እንደዚህ ትኩስና ወቅታዊ መረጃ ለማግኘት ምርጫችሁን። ወደ መጀመሪያ መረጃ ስናልፍ የአማራ ክልላዊ መንግስት ያወጣውን መግለጫ በተለይ የመንግስት ሚዲያዎች ያስተላለፉትን እንደወረደ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ሻሎም።
በወቅታዊ ጉዳይ ላይ የአማራ ብሔራዊ ክልላዊ መንግስት ያወጣው መግለጫ ደርሶናል፣ እንደሚከተለው ይቀርባል። ከትላንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል። ጀንበር ጠልቃ በወጣች ቁጥር ከጦርነት ውጪ ማሰብ የማይችለው የህወሓት ቡድን ከውጭና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍርጃ በጊዜያዊ አስተዳደሩ ካቢኔ አማካኝነት መጋቢት 16 2016 ዓ.ም የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወቃል። ይሁን እንጂ ይህን የመላ ኢትዮጵያ ጠላትና የደህንነት ስጋት የሆነውን የህወሓት ቡድን ባለፉት ሶስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግ ቆይቷል። የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ብሏል የክልሉ መንግስት በመግለጫው። ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምት አካባቢዎች የሀገሪቱ ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸው። እነዚህ አካባቢዎች ስቃይ በተሞላበት ችግር ውስጥም ሆነው በወቅቱ ለነበረው መንግስት የማንነትና ራስን በራስ የማስተዳደር ጥያቄዎችን በማንሳት መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ መሆኑ በበርካታ ታሪካዊ ማስረጃዎች የተረጋገጠ ጉዳይ ነው። ተቸንካሪነት ዋና መለያ የሆነው የህወሓት የጥፋት ቡድን ጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት ላይ የፈጸመውን አሰቃቂና ታሪክ ምንጊዜም የማይዘነጋው የባንዳነት ተግባር ተከትሎ በተቀሰቀሰው ጦርነት በመላ ኢትዮጵያውያንና በጀግኖች የጸጥታ ኃይሎች አማካኝነት የሽንፈት ጽዋን ከመጎንጨቱ ማንነትና የራስ አስተዳደር ጥያቄ ያለባቸውን አካባቢዎች በጉልበት ተገፎባቸው የነበረውን ራሳቸውን የማስተዳደር ነጻነት መቀዳጀት ችለዋል። ይሁን እንጂ ይህ ሁኔታ ያልተመቸው ተቸንካሪው የህወሓት ቡድን በሶስት ዙሮች ከተደረገው ጦርነት ማግስት የፕሪቶሪያውን ስምምነት በማክበር በሀገራችን ዘላቂ ሰላም እንዲሰፍን የድርሻውን ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም ቆይቷል። አሁንም እየፈጸመ ይገኛል ብሏል የክልሉ መንግስት በመግለጫው። ስለሆነም የአማራ ክልል መንግስት ይህን መሰሉን የህወሓትንና የግብረ አበሮቹን ፖለቲካዊ ግልሙትናና ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ እየጠየቅን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎቹ ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ብለዋል የክልሉ መንግስት በመግለጫው።
የተከበራችሁ በክልላችን በየደረጃው ያላችሁ የፖለቲካና የጸጥታ መዋቅር አባላት፣ ከሰሜን እዝ ጥቃት በኋላ ትህነግ በቀሰቀሰው ጦርነት ህዝባችን ቀጥተኛ ተጠቂ በመሆኑ ምክንያት ለበርካታ ችግሮች ተዳርጎ የነበረ መሆኑ ይታወቃል። ሆኖም ግን በየደረጃው የሚገኙ የመዋቅር አባላት ከጀግናው የሀገር መከላከያ ሰራዊት ጥምር የጸጥታ ኃይሎችና ከሌሎች ኢትዮጵያውያን ጋር በመሆን ሀገር አፍራሽ የጥፋት ኃይሉ ላይ የተቀናጀው ድል ታሪክ አይዘነጋውም። ዛሬም እንደ ትላንቱ በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን በመጠበቅ ታሪካዊ ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን ብለዋል የክልሉ መንግስት በመግለጫው። የተከበርከው የክልላችን ህዝብ፣ በተደጋጋሚ ጥቃት የፈጸመብህ የጥፋት ኃይል ዛሬም እንደ ትላንቱ ወረራ ፈጽሟል። በመሆኑም መላ የክልላችን ህዝብ ከሐሰት ፕሮፓጋንዳና ሰርጎ ገቦች ራስህን በመጠበቅ ከክልል መንግስትና በየአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝት በመፍጠር ጠላቶቻችን የከፈቱብንን ጥቃት ለመመከት በሚደረገው ጥረት ውስጥ ከመንግስት ጎን በመሰለፍ የድርሻን እንድትወጣ የከበረ ጥሪያችንን እናቀርባለን ብለዋል የክልሉ መንግስት በመግለጫው። ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት፣ የፌዴራል መንግስት ህወሓት የቀሰቀሰው ደም አፋሳሽ ጦርነት በሰላም እንዲቋጭ ማድረጉን ሳናደንቅ አናልፍም። ከፕሪቶሪያው ስምምነት በኋላም ጥያቄዎች በሰላማዊ መንገድ እንዲፈቱ የተደረገውን ጥረት በሙሉ ልብ በመደገፍ ለውጤታማነቱ የድርሻችንን ስንወጣ ቆይተናል። ሆኖም ግን ህወሓት በተደጋጋሚ የተሰጠውን እድል ባለመጠቀም የፕሪቶሪያውን ስምምነት ሲያፈርስ ቆይቷል። አሁንም በሙሉ አቅሙ ወደ ጦርነት ገብቷል። ይህን እኩይ ድርጊቱን የአፍሪካ ህብረትና የዓለም አቀፍ ታዛቢዎች በቦታው ተገኝተው አረጋግጠዋል። በመሆኑም ይህን እብሪተኛ ቡድን በአጭር ጊዜ ከወረራቸው አካባቢዎች ለቆ እንዲወጣ በማድረግ ህዝባችንን ከጥፋት መታደግና የሀገራችንን ሉዓላዊነት ማስከበር ይገባል። ለዓለም አቀፉ ማህበረሰብ፣ ህወሓት ከምስረታው ጀምሮ ለአማራ ህዝብ ባለው ስር የሰደደ ጥላቻ ምክንያት በአማራ ህዝብና በመላ ሀገሪቱ ህዝብ ላይ የማያባራ ደም አፋሳሽ ጦርነትን ሲቀሰቅስ ኖሯል። ለዚህም ነው ህወሓት የኢትዮጵያ ሆነ የአፍሪካ ቀንድ አለመረጋጋት ምንጭ ነው የምንለው። ሆኖም በአሳሳች የፕሮፓጋንዳ ስራዎቹ ምክንያት የዓለም አቀፉ ማህበረሰብ በተደጋጋሚ በህወሓት ጉዳይ ላይ የተሳሳተ አቋም ሲይዝ ተስተውሏል። ዛሬ ግን ለዚህ አሳሳች ፕሮፓጋንዳው ያልተመቸ ሁኔታ ተፈጥሯል። በጠራራ ፀሐይ የአፍሪካ ህብረትና ዓለም አቀፍ ታዛቢዎች በተገኙበት ወቅት ወረራ መፈጸሙ በገሃድ ታይቷል። በመሆኑም ከዚህ ቀደም እንዳደረገው በአሁኑ ወቅት የዓለም አቀፉን ማህበረሰብ ማወናበድ አይችልም። የአማራ ክልል መንግስትና ህዝብ የዓለም አቀፍ ማህበረሰቡ ህወሓት የፈጸመብንን ወረራ በጥብቅ እንዲያወግዝና ከጎናችን እንዲቆም የከበረ ጥሪያችንን እናቀርባለን። የአማራ ብሔራዊ ክልላዊ መንግስት ሚያዝያ 8 2016 ዓ.ም ባህር ዳር።
መልካም፣ እንግዲህ የአማራ ክልላዊ መንግስት እንደዚህ ኮስተር ያለ መግለጫ አውጥቷል። እንግዲህ ችግሩ ወዴት እየሄደ ነው የሚለው በሁሉም ዘንድ አሳሳቢ ሆኗል። አቶ ጌታቸው ረዳ በዚህ ጉዳይ ላይ ሰሞኑን ምን አሉ? የእሳቸውንም ሀሳብ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ሰላም ቲዩብ ምርጫችሁ። የአቶ ጌታቸው ረዳ ሀሳብ እንደዚህ ይላል። የህወሓት ኃይሎች በራያ አላማጣ አንዳንድ ቦታዎች መቆጣጠራቸውን ተከትሎ የፕሪቶሪያውን ስምምነት ጠላቶች ያደረጉት እንጂ በህወሓት አሊያም ጊዜያዊ መስተዳደር የተፈጸመ አለመሆኑን አቶ ጌታቸው ረዳ ተናግረዋል። የትግራይ ክልላዊ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ በደቡብ ትግራይ በሌሎች በኃይል የተያዙ የትግራይ ግዛት በአሁኑ ወቅት የተፈጠረው ክስተት በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር ወይም በህወሓት ወይም በትግራይ በአማራ ክልሎች መካከል የተፈጠረ ግጭት አይደለም ሲሉ ትላንትና እኩለ ሌሊት ላይ በኤክስ ገጻቸው ላይ ገልጿል። አቶ ጌታቸው ክስተቱ ሁለት ወገኖች የፕሪቶሪያን ስምምነት ተግባራዊ ለማድረግ እያደረጉ ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለት ከሰዋል። ከሩቅም ከቅርብም የግጭቱ ማቆም ስምምነት ጸር የሆኑ ኃይሎች ጦር እየሰበቁ መሆኑን የጠቀሱት ጌታቸው ብቸኛ አዋጩ መንገድ ሰላም ነው ብለዋል። ሁለቱ ወገኖች ችግሮቻቸውን ለመፍታትና የሚስማሙባቸው ጉዳዮችን ለማጎልበት አዲስ አበባ ውስጥ ስብሰባ ላይ እንዳሉም አቶ ጌታቸው ረዳ ገልጸዋል። ህወሓት ጥቃት ከፍቶ ተቆጣጥሯቸዋል የተባሉትን አካባቢዎች በተመለከተ አብን ማምሻውን መግለጫ አውጥቷል። የአብንም መግለጫ ከአማራ ክልላዊ መንግስት ጋር ተመሳሳይ ስለሆነ እሱን እንድትመለከቱት እንጋብዛለን። አቶ ጌታቸው ረዳ ይሄንን ብለዋል። እንግዲህ እኔ ማውቀው ጉዳይ አይደለም፣ የኔም የእኔ መንግስትም የአማራ ክልላዊ መንግስትም ጉዳይ አይደለም፣ አንዳንድ ኃይሎች ብሏቸዋል። እነሱ ካሏቸው አንዱ የህወሓት የጦር ጀነራሎች ናቸው። የህወሓት የጦር ጀነራል ያወጡትን ሀሳብ ደግሞ ወደ እናንተ እናቀርባለን። የህወሓት የጦር ጀነራል ሌተናል ጀነራል ታደሰ ወረደም እንደዚህ ብሏል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ዛሬ በወቅታዊ ጉዳይ በክልሉ ለሚገኙ ሚዲያዎች መግለጫ ሰጥተዋል። በዚህም ወቅት በፕሪቶሪያ ላይ ውል ያልተፈጸሙ እንዲተገበሩ እየሰራን እንቀጥላለን ብለዋል። የፕሪቶሪያው ውል የፈረምነው የተለያዩ የትግራይ ቦታዎች ክልል አስተዳደር ውጪ ከነበሩት በርካታ ወገኖች ከቀያቸው በተፈናቀሉበት ጊዜ የነበረ ያሉት ጀነራሉ፣ የውሉ ተዋዋዮች በህገ መንግስቱ መሰረት የትግራይ ጊዜያዊ አስተዳደር እንዲረጋገጥ ተፈናቃዮች ወደ ቀያቸው እንዲመለሱ ተስማምተናል ብለዋል። የፕሪቶሪያ የሰላም ስምምነት ውልን በጥንቃቄ መተግበር ይገባዋል ብለዋል። አሁን በመታየት ላይ ያለው ውጤት የጦርነቱ ውጤት እንጂ የጦር መነሻ አይደለም ሲሉም ገልጸዋል። የፕሪቶሪያ የሰላም ስምምነት የትግራይን በኃይል የተያዙ መሬት ሙሉ በሙሉ መልሶ የተሟላ ቁመና መያዝና ተፈናቃዮች ወደ ቀያቸው መመለስ እንዲተገበር ያስገድዳል። ይህ እንዲሆን ደግሞ በኃይል በተያዙ ቦታዎች ያሉ ታጣቂዎች መውጣትና ህጋዊ ያልሆኑ አስተዳደር መፍረስ አለባቸው ብለዋል። ህጋዊ ያልሆኑ አስተዳደሮችን ማፍረስና ታጣቂዎችን ትጥቃቸውን ማስፈታት የፕሪቶሪያ ውል የመጀመሪያው ምዕራፍ ሲሆን ቀጥሎ የሚደረገው ውል ሰላም ከተረጋገጠ በኋላ የሚሆን ነው ሲሉ ጀነራሉ ተናግረዋል። ተፈናቃዮች ሲመለሱ ክብራቸውን ጠብቀው የሚያስፈልጋቸው መሰረታዊ ልማት ሁሉ ተሟልቶ በሰብአዊ ድጋፍ ጨምሮ የተለያዩ ድጋፎችን ማድረግ መሆን አለበት ያሉት ጀነራል አስተዳደሩ በሚመለስበት ቀበሌዎችና ወረዳዎች በሚመለከት ቀበሌዎችና ወረዳዎች የሚያስተዳድሩ ጊዜያዊ አስተዳደሮች ራሱ ህዝቡ ይመርጣል ብለዋል። ዘላቂ መፍትሄ በሚመለከትም ምን አለ ፌዴራል መንግስት ዘላቂ መፍትሄን በተመለከተም የፌዴራል መንግስት አካባቢው በፌዴራል ስር ቆይቶ ሪፈረንደም ይካሄድ የሚለው አቋም ያለው ሲሆን በእኛ በኩል ደግሞ በአካባቢው ጊዜያዊ አስተዳደር ተቋቁሞ ወደ ትግራይ ይመለስ የሚል አቋም ነው ያለው። ይህ አቋም ልዩነት እስካሁን አልተፈታም፣ እንዲፈታ ደግሞ ቀጣይ ሰላማዊ ትግል እናደርጋለን ብሏል። እንግዲህ ሰላማዊ ትግሉ ምኑ ጋር እንደሆነ አልታወቀም። እንግዲህ የህወሓት ኃይሎች እነዚህን አካባቢዎች በኃይል መቆጣጠር መጀመራቸው፣ በዚህም ግጭት ወደ 6 የሚሆኑ ሰዎች መሞታቸው እየተነገረ ባለበት ሁኔታ የፌዴራል መንግስት እንግዲህ ያቀረበውን አካባቢውን እንግዲህ ህዝቡ ወደ ቦታው ተመልሶ ሪፈረንደም ይደረግ የሚለውን ጦር ጀነራሉ አልተቀበሉ። መጀመሪያ ወደ ትግራይ መካተት አለበት ይላል። እንግዲህ እንደዚህ አይነት ችግሮች በንግግር በድርድር መፈታት ያለባቸው መሆኑ እየታወቀ ለዚህ ችግር ቁልፎ ያለው የህወሓት የጦር ጀነራሎች ጋር እንደሆነ ምልክት ታይቷል። ወደሚቀጥለው መረጃ ስናልፍ ደግሞ እንግዲህ በጋዜጠኝነትና በሰብአዊ መብት ተሟጋች የምናውቀው ጋዜጠኛ እስክንድር ነጋ እንግዲህ የጦር መሪ በመሆን የአማራ ኃይሎችን ወደሚቀጥለው መረጃ ስናልፍ ሰሞኑን የወጣ አንድ አነጋጋሪ መረጃ ለሱም የእስክንድር ነጋ ነው። እስክንድር ነጋ ካለበት ቦታ ሁሉ ሆኖ ለሰላም እጁን የዘረጋ ይመስላል። ያወጣውን መረጃ እንደወረደ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ሰላም ቲዩብ subscribe፣ like፣ share በማድረግ እንደዚህና ወቅታዊ መረጃዎች እንድታገኙ
እንደ መንግስት መሀል ነው ወደ ሰፊ ነው። ስለዚህ ግድ የለም እሱን ትተን ወደ ቤታችሁ ተመለሱ። እንደውም የጀመርናቸው ክሶች አሉ። ክሶችን እንተዋቸው እንተውላችኋለን። ዋጋውን በሰብአዊ እናገኛለን፣ ዋጋችንን በሰብአዊ እናገኛለን። ምንም አትጠጡም። ወንጀለኞች ናችሁ፣ ልናስራችሁ እንችል ነበር፣ ልንገላችሁ እንችል ነበር። ግን በቃ እኛ ምህረት ሰጥተናቸዋል፣ ወደ ቤታችሁ ተመለሱ እያሉ ነው። እናድርገው እናድርገው። በስሜት አይደለም እላችሁ፣ በስሜት አይደለም፣ በስሜት አይደለም፣ በስሜት አይደለም። እኔ ወንድ ነኝ፣ እኔ ጀግና ነኝ፣ እንዴት እጄን እሰጣለሁ አይደለም። ይሄ አይደለም ጉዳዩ፣ እዚህ ላይ አይደለም። ለምን ያመጣ ወንድነት ማለት ነው። ወንድ ነን፣ ጀግኖች ነን። ይሄ ጥያቄ ነው። ግን ወንድነታችንን ጀግንነታችንን ለማሳየት አይደለም የወጣ እሱ አይደለም ጉዳያችን። እኛ ወንድነትም ጀግንነትም ክብር በአጠቃላይ ፈጣሪ ነው እንለው እስልምናም ክርስትና ምህረት ሰጥተናቸዋል፣ ወደ ቤታቸው ተመለሱ እያሉ ነው። እናድርገው እንደ መንግስት መሀል ነው።
እንግዲህ እስክንድር በእርቅ ጉዳይ ወይንም ደግሞ በምህረቱ ጉዳይ በራሱ አንደበት የተናገረው መረጃ ወደ እናንተ አቀረብን። እንግዲህ እስክንድር ወደ ጫካ ከወጣበት ጊዜ ጀምሮ የአማራ ኃይሎችን አስተባብሮ በአንድ ስር መሆን አለበት ብሎ ጥረት ሲያደርግ ነበር። የተለያዩ መረጃዎች ይወጡ ነበረ።
እነ ዘመነ ካሴ በዚህ ጉዳይ ላይ በጣም ፈቃደኛ አለመሆናቸውን በራሳቸው አንደበት በተለያዩ መልኩ ሲገልጹ ነበረ። ለድርድር ለእርቅ እስክንድር እየተዘጋጀ ነው የሚሉ ወሬዎች ይናፈሱ ነበር። እነዚህ ቪዲዮዎች እንግዲህ ነገሩን ጠንከር ማድረጉን የሚያሳይ ይሆናል።